እንወዳለን። ከ2009 ዓ.ም ጀምሮ ከመኖሪያ መንደራቸው በመፈናቀል በጊዜያዊ የመኖሪያ ጣቢያ የሚገኙ የአማሮ ወረዳ ነዋሪዎች ለረዥም ጊዜ አስፈላጊው ድጋፍ ባለመደረጉ መቸገራቸውን ተናገሩ። በምዕራብ ጉጂ ዞን ገላና ወረዳ አዋሳኝ በሆኑ ቀበሌዎች የሚኖሩ ከ21 ሺህ በላይ የወረዳዋ ነዋሪዎች በተለያዩ ቦታዎች በሚገኙ መጠለያ ድንኳኖች ውስጥ ተጠልለው በመኖር ላይ ይገኛሉ። ሪፖርተራችን በረከት ዳመነ ከሰገን አካባቢ ህዝቦች አማሮ ወረዳ በቀጥታ የስልክ መስመራችን ላይ ተጨማሪ መረጃ ሊሰጠን ተዘጋጅቷል። በረከት፣ እንደምን ውለሃል? በአሁኑ ሰዓት ያለው ተጨባጭ ሁኔታ እዛ ካሉ ነዋሪዎችም እንደዚሁም ኃላፊዎችም ያገኘው መረጃ ምንድን ነው የሚለውን ሀሳብ አጠር አድርገህ ብትነግረን።
አመሰግናለሁ ተመስገን። እንግዲህ ቀደም ሲል መግለጽ እንደተቻለው በ2009 ሰኔ 6 ላይ ነበረ እነዚህ የአማሮ አካባቢ ነዋሪዎች በኦሮሚያ ዞን ምዕራብ ጉጂ ዞን ወረዳ ከሚገኘው አዋሳኝ ከሆኑት በገላና ወረዳና በአማሮ ወረዳ አዋሳኝ የሚሆኑ ቀበሌያት ላይ በተፈጠረው ግጭት ተፈናቅለው ወደዚህ ወደ አማሮ ከተማና እንደዚሁም ደግሞ በዙሪያ ወዳሉ ቀበሌዎች መስፈር የቻሉት በአጠቃላይ 21,831 ነዋሪዎች ናቸው። ተፈናቅለው በተለያዩ ቦታዎች ላይ በድንኳን ደኩነው እረፍት እያደረጉ በዘመድ አዝማድ ጋር እያረፉ እንደዚሁም ደግሞ ቤቶችን ተከራይቶ በተለያየ አካባቢ ነው ተበታትነው የሚገኙትና እንግዲህ ይህ ችግር ከተፈጠረ አንደኛ ዓመቱን አስቆጥሯል። በርካታ እነዚህ በመፈናቀል እየኖሩ ያሉትም ዞረን ማነጋገር እንደቻልነው አንድ ዓመት ቢሞላንም በሚፈለገው ልክ አስፈላጊው ነገር ድጋፍ አልተደረገልንም። በዓመት ውስጥ ከምግብም ከአልባሳትም ከጤንነትም ከተለያዩ ነገሮች አንጻር የሚደረገው ድጋፍ እጅግ ዝቅተኛ በመሆኑ በብዙ ነገር እየተጎዳን ስለሆነ መንግስት አስፈላጊውን እገዛ ያድርጉ ብለዋል። እንግዲህ በአጠቃላይ በወረዳዋ 35 ቀበሌ የሚገኝ ሲሆን ከ35ቱ 16ቱ ቀበሌያት ውስጥ የሚኖሩ ነዋሪዎች ናቸው የተፈናቀሉት። በተለይ የጃሎና ዶርባዴ ቀበሌያት ሙሉ በሙሉ ተፈናቅለው በተለያዩ ቦታዎች ላይ ነው የሚገኙትና እኛም በተፈናቀሉባቸው ቦታዎች ላይ ተዘዋውረን ለመመልከት ሞክረናል። አንዳንድ አስቸጋሪ ነገሮችን ነው መመልከት የቻልነው። እነዚህን ተፈናቃዮችንም ለመጠየቅ ችለናል። በተለይ ደግሞ ከጤንነት ጋር በእናቶችና ህጻናት ጋር ያለው ክፍተት በጣም አስቸጋሪ ነው። የተለያዩ እናቶች፣ ነፍሰ ጡር እናቶች በእነዚህ ድንኳኖች ውስጥ መውለድ እንዲችሉ የተገደዱበት፣ ለልጆቻቸውም ሆነ ለራሳቸው የጤና አገልግሎት ማግኘት አለመቻላቸው፣ ከምግብና ከአልባሳትም ጋር ተያይዞ በቂ ሁኔታ አለመኖሩ ለብርድ መጋለጣቸውንና በእነሱ አካባቢ ያሉ ጤና ኬላዎች መቃጠላቸው፣ ትምህርት ቤት መቃጠሉ፣ እንደዚሁም ደግሞ ጤና ኬላዎችን ጨምሮ የአርሶ አደር ማሰልጠኛ ተቋማት፣ የፖሊስ ጽሕፈት ቤቶች፣ እነዚህ የመንግስት ተቋማት በቀበሌ ደረጃ በተለይ በዶርባዶ አካባቢ ያሉት ሙሉ በሙሉ ወድመዋል እና ተማሪዎችም አንድ ዓመት ሆኗቸዋል። ትምህርታቸውን ካቋረጡ መማር አልቻሉም። በጤና ተቋማትም አስፈላጊው እገዛ አይደረግላቸውም። በገንዘብ እጥረትም ወደ ግለሰብ ሄዶ ከመታከም አንጻር ያላቸው እድል ጠባብ በመሆኑ ከጤናም አንጻር እጅግ በጣም ሰፊ ችግር ነው ያለብን ሲሉ ነው የተደመጡት። እንግዲህ በአጠቃላይ ተመስገን በዚህ በአማሮ ወረዳ ላይ ከትናንትና ጀምሮ ቅኝት ባደረግንባቸው አካባቢዎች ብዙ ችግር መኖሩን የሚያሳዩ እንቅስቃሴዎች ናቸው ያሉት። እነዚህ ተፈናቃዮች በብዙ መልኩ በችግር ውስጥ መኖራቸውን ለወረዳውም ለዞኑም ብሎም ለክልል ይህንን ችግራቸውን ማሳወቅ ቢችሉም በወረዳ ደረጃ እየተደገፉ ያለው ነገር በቂ አለመሆኑ፣ ስለዚህ ክልልና ፌዴራል ይህንን ትኩረት ሰጥቶም ሊታደገን ይገባል። ሀገሪቱ አሁን ወደ መልካም ገጽታ እየሄደችበት ባለችበት ሰዓት እንደነዚህ ያሉ ነገሮች
በረከት፣ አመሰግናለሁኝ ለስልክ።